ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የቻናል ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ይብዛላችሁ። እንዴት ናችሁ? ሰላም ናችሁ? ትንሽ ቀለል ባለ የጤና እክል ድምጽ ለእናንተ በማይመች መልኩ ትንሽ አስቸጋሪ ስለነበረ ከእናንተ ርቄ ነበረ። አልሐምዱሊላህ ረቢል ዓለሚን አሁን በጥሩ ሻጃ ላይ ይገኛለሁኝ። ኢንሻአላህ እንግዲህ በዱዓችሁ አግዙኝ። ከእናንተ ጋርም ወደፊት ለመቆየት ኢንሻአላህ ጥረት አደርጋለሁኝ። አላህ ይገዝ እና ዛሬ እስኪ ደስ የሚል አስደሳች መረጃም አለ። እንዲሁም ብዙ እስካሁን በነበሩን ቆይታዎች እናንተ ጋር ባልተገናኘንባቸው ወቅቶችም ብዙ መረጃዎች አልፈዋል። እንግዲህ በተለያዩ አማራጮች ታገኛችኋላችሁ ብዬ አስባለሁኝ። ጀግኖቻችንንም አጥተናል፣ ተሰውተዋል። ለሀገራቸው ብለው ለሕዝባቸው ብለው ተሰውተዋል። እስኪ እሱንም በተመለከተ አንዳንድ ነገሮች እላለሁ። ደስ የሚሉ መረጃዎችም አሉ። እስቲ ላካፍላችሁ፣ አብራችሁ ይቆዩ። ትግራይ ክልል ውስጥ ለ7 ዓመታት አገልግያለሁ። ምክትል ሳጅን ሁሴን አብዱ። ምክትል ሳጅን ሁሴን አብዱ ታጋይና ጀግና የወሎ አርበኛ ነው። በጣም በርካቶች ጋር እውቅናን ያገኘ፣ በበርካታ ማህበረሰብ ዘንድ ሲዘዋወር የነበረ ጀግና፣ የተለያዩ መረጃዎች በሱዳን ሲሰራጩ የነበረበት ታጋይና በጣም አነጋጋሪ የሆነ ጀግና የወሎ አርበኛ ነው። እንግዲህ እሱን በተመለከተ በጣም የተለያዩ መረጃዎች ይሰራጫሉ። ግማሹ ወሎዬ ነው፣ ግማሹ ጎጃሜ ነው፣ ግማሹ ጎንደሬ ነው እያለ በሱ ምንነት ዙሪያ ራሱ በርካታ መናገሪያዎች ሲወጡ ቆይተዋል። እስካሁን አንድ አዲስ አስደሳች መረጃ አለ። እውነተኛ መረጃዎች መጥተዋልና በሱ ዙሪያ አስደምጣችኋለሁ። እስከ ፍጻሜው like እያደረጋችሁ አብራችሁ ይቆዩ። እኛ በራያ ግንባር ግዳጅ ላይ እያለን ህዝቡ ፎቶ ሲያነሳ ነበር። እኔ ሰው ፎቶ እንደሚያነሳ አላውቅም። የኛ ሀሳብ ከጠላት ጋር ለመተናነቅ ብቻ ነበር። በአንድ በኩል ደስ ብሎኛል፣ በሌላ በኩል ኃላፊነቱ ቀላል አይደለም። መከላከያ ውስጥ 7 ዓመት ስቆይ ለትግራይ ክልል ነው ያገለገልኩት። አረም እናርም ነበር፣ ጤፍም እናጭድ ነበር፣ ሁሉንም ነገር እንሰራ ነበር። እኛ የአማራ ልዩ ኃይሎች የምናስበው እንደ ኢትዮጵያ ነው፣ እንደ ኢትዮጵያዊነት ነው። በየትኛውም ቦታ ኢትዮጵያን ለማፍረስ የሚመጣን ጠላት ከመፋለም ወደ ኋላ አንልም። የቀደመው የአማራ ልዩ ኃይል አባል ምክትል ሳጅን ሁሴን አብዱ ሸዋዚንገር ከ3 ዓመት በፊት ለወቅቱ የአማራ ቲቪ ለአሁኑ አሚኮ የተናገረው ነበር። በወቅቱ ራያ ግንባር የህወሓት ኃይል ከደመሰሱት የልዩ ኃይል ብሬን ተኳሾችም አንዱ ነበር። ዛሬ ደግሞ አስደሳችን ዜና ይዞ ብቅ ብሏል። አርበኛ ሁሴን አብዱ ሸዋዚንገር የወሎ ፋኖን በይፋ በዛሬው ዕለት ተቀላቅሏል። ይህ ለሁላችንም አስደሳች ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አርበኛ ሁሴን ሸዋዚንገር የብሬን አለቃ በመባል ይታወቃል። ይህ አርበኛም የወሎ ፋኖን በይፋ ሲቀላቀል በታላቅ ደስታ ነው። የአርበኛውን ታሪክ ወደፊት የምናሳውቅ ይሆናል። በትላንትናው ዕለት አርበኛ ኢማም አሸብርንና አርበኛ በላይ ኢያሱን አግኝቶ ደስታውን ሲገልጽ አባቶቼ እናንተን የመሰሉ ጀግኖችን ይዘን አንሸነፍም። ውጊያ መስዋዕትነት አለው። እሱን ለመክፈል ዝግጁ ነኝ። ወንድሞቻችንን ላመኑበት ዓላማ ተሰውተዋል። እኛም እንከተለዋለን፣ ዓላማችንን እናሳካለን ብሏል። ድል ያለ መስዋዕትነት አይገኝም፣ ወደፊት ይለናል ቴዎድሮስ አያሌው ሀብታሙ። መስከረም 22 ቀን 1 2015። እሱን በተመለከተ የተለያዩ የማህበራዊ ሚዲያ አንቂዎች የተናገሩትና የጻፉት አለ። እሱንም አጋራችኋለሁ። በድጋሚ አብራችሁ ይቆዩ። ሸዋዚንገር ሁሴን አብዱ የወሎ ፋኖን ተቀላቀለ። የብሬኑ አለቃ ተብሎ የተሞካሸው ኢትዮጵያዊው ሸዋዚንገር የወሎ ፋኖን ሰሞኑን ተቀላቅሏል። የጀግና ሁሴን አብዱ ገድል እና ጀግንነት የግራ ካሱ ተራራዎች ይመሰክራሉ።
ሰሞኑን ስለ ጀግናው በተለያዩ ሚዲያዎች የተዛቡ መረጃዎች ሲዘዋወሩ ቢሰነብቱም ጀግናው ጀግናዎቹን መቀላቀሉን በአካል በተገናኘንበት መሆኑ የተገናኘ መሆኑን ሳበስራችሁ በደስታ ነው። ይህ እንቁ ወንድም ከራያው ጀግና በላይ ኢያሱ፣ ከየጁ ራሲማም አሸብርና ከትጉሁ ቴዎድሮስ አያሌው ጋር በትላንትናው ዕለት በአካል አብረን ውለናል። ዘመን ተሻጋሪ ነው ይህን ያለን እንግዲህ አብረው ውለው እውነተኛ መረጃውን አግኝቶ ከጀግናዎቹ ጋር መገናኘቱንም ወንድማችን እዛው ግንባር ሆኖ ዘመን ተሻጋሪ ወይም አብዱ መሐመድ ይህንን መረጃ አድርሶናል ማለት ነው። ሌላው ደግሞ በተለያዩ ጉዳዮች ዙሪያ ሰፋፊ ጽሁፎችን የሚጽፈው ወንድማችን ሰኢድ መሐመድ አልሀበሽም በሱ ዙሪያ ያለው አለ። እሱንም አስደምጣችኋለሁ። አብራችሁ ይቆዩ። ባለፈው ዓመት በአግላዮቹ የክልሉ አመራሮች የተበደለው አርበኛው አህመድ ሁሴን ሸዋዚንገር የወሎን ፋኖን መቀላቀሉ ሲሰማ ትልቅ ደስታ ነው የተሰማኝ። ጀግና ለጀግና ይፈላለጋል። ይህም ጀግና ህዝቡ እየተጠቃና እየተወረረ ደስታና ምቾት አይሰጠውምና ውድ ህይወቱን ለህዝቡ ሊሰጥ እነሆ ትግሉን ዳግም ተቀላቅሏል። ህወሓትን እንዴት ማርገፍ እንደሚችል የሚያውቀው ልበ ተራራው አህመድ ወይ ድል ወይ መስዋዕትነት ብሎ ከግንባር ተገኝቷል። ይህ ጀግና ህወሓትን ተንቤን በረሃ ድረስ ካስፈረጠጡ አርበኞች የኢትዮጵያ ባለውለታዎች አንዱ ነው። ዛሬም ከጀግኖቹ ወንድሞቹ ከነደምሌ አራጋውና ከነሞገስ ከበደ ጋር ሆኖ ጠላትን ሊፋለም ቃል ተግባብቷል። ይህ በወሎ አርበኞች ዘንድ ትልቅ መነቃቃትን የፈጠረ ክስተት ሆኗል። ድል ለጀግናው ለጀግኖች አርበኞቻችን ይላል ወንድማችን ሰይድ መሐመድ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ ሰሞኑንም በርካታ ጀግኖቻችንን አጥተናል። እንግዲህ በርካታ መስዋዕትነት እየተከፈለ ነው ያለው። በጣም በማህበራዊ ሚዲያ ያለው በዚህ ዙሪያ የሚወሩ ወሬዎችም ቀነስ ያሉ ይመስላል። ያለው ለመከላከያ ሰራዊቶቻችን እየተደረገ ያለው የደጀንነት እንቅስቃሴም ያን ያክል ብዙ ትኩረት የሰጠው አይመስለኝም። የመዳከም ነገር ይታያልና መነቃቃት ያስፈልጋል። ሁሉም በያለበት በየሀገሩ የመከላከያ ጥምር ጦሩን የሀገር ደጀናችንን ደጀን ልንሆነውና የሚያስፈልጉትን process ኦችን እንኳን ማሟላት ያስፈልጋል። ለሳቸው መግዳፍ ማድረግ ያስፈልጋል። ህይወቱን፣ ደሙን፣ አጥንቱን ለሚሰጥልን ወንድማችን መከታችን እኛ ደግሞ የምንችለውን ነገር ማድረግ የምንችለው ነገር እናደርግ፣ እስከምንችለው ድረስ ራሱ መሄድ ይጠበቅብናልና ደጀን የመሆናችንን ነገር ሁሉም በያለበት ሊዘነጋው አይገባም። የማነቃቃት ለመከላከያው ለጥምር ጦሩ የተለያዩ ድጋፎችን መራብ የለበትም። እውነት ለመናገር መጠማት የለበትም። ህይወቱን እየሰጠ ነው ያለው እና እሱ ኃይል ካላገኘ እኛ መኖር አንችልም እና ለመኖራችን ስንል መከላከያችን ጥምር ጦራችንን ጥምር ጦር ኃይላችንን ልንገድፈው ተጎኑ ልንቆምና በተለያዩ መስክ ድጋፍ ልናደርግ ይገባል። በየሀገሩ በየኤምባሲው ይህ ነገር ተቀጣጥሎ መቀጠል አለበት። ድጋፍ ሊደረግላቸው ይገባል። ለወሎ አርበኞች፣ ለተለያዩ ለኢትዮጵያ አርበኞች በተለያየ መስክ ላይ ተሰለፉ ማለት ነው። ድጋፍ ልናደርግላቸው ይገባል። ድል ለጥምር ጦር ኃይላችን፣ ሞትና ኪሳራ ለጁንታው ይሁን እያልኩኝ የዛሬውን ፕሮግራም በዚሁ አሰናብታለሁኝ። በሌላ መሰል ፕሮግራሞች እስከምንገናኝ መልካም ሰንብቱልኝ እያልኩ በዚሁ እጠናቅቃለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።